ፉአድና ሩታ ሳታንኮሻኩሹ ውልቅ በሉና ውጡ ማለት ከፍቅርና ከአብርሽ ህይወት ማለት ነው። እውነት ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም በድጋሚ ከች ብያለሁ። እውነት የዛሬው በጣም የሚያስደምም ነገር ነው፣ በጣም ማለት ነው። ምክንያቱም ግራ የሚያጋባም ነገር ነው። ለብዙዎቹ ግራ ያጋባል ብዬ አስባለሁ። በተለይ ለሩታ ደጋፊዎች፣ የሩታ ደጋፊ ነን ባዮች ትላንትና እንግዲህ አንጀቴ ራሰ አንጀቴ ራሰ እንኳንም ሌላ ጠበሰ ሁለቱንም አልፈልጋቸውም አለ እያላችሁ ነበረ። ነገር ግን ፍቅርዬ በእርጋቷ በስነ ስርዓቷ በቃ እንዲህ በቃ ግድ እኮ ነው። አንድ ሴት ልጅ ሲጀመር ልትመረጥ የምትችለው በስነ ስርዓቷ በቃ ባኳኋኗ ተመርጣ የሆነ ገጠር አካባቢ ራሱ ጥምቀት ላይ ምናምን ሲሄዱ ሴቶች ኮረዶች ከዛ ተመርጠው ነው የሚገቡት። መመረጥ ያስፈልጋል። ለአንድ ሰው ሚስት ለመሆን ራሱ መመረጥ ያስፈልጋል። ስለዚህ ፍቅር ተመርጣለች። በቃ አንደኛ እንዲህ ሲጀመር እሷ ሁሉ ነገሯ ያስመርጣታል። እና ደግሞ ሩታ ሚስቱ ወይ ደግሞ ፍቅረኛው እንዳልሆነች እዚህ ጋር ማረጋገጫ አሳይተውናል ማለት ነው። ብዙ ጊዜ ተናግረናል። ነገር ግን ሚስቱ ናት ሚስቱ ናት ሽምግልና ተላከ ምናምን እያላችሁ እኛን በጣም ለማድረቅም ለማሳመንም ያሰባችሁ ልጆች ነበራችሁ። ነገር ግን አሁን ላይ ሚስቱ እንዳልሆነች አሳይቶናል ማለት ነው። እንግዲህ ምንም እንኳን ድራማ ቢሆንም አሁን ላይ ድራማ እየሰሩ ከሆነ ነገር ግን ሩታና አብርሽ ባልና ሚስቶች ከሆኑ እውነት ቀለበት ካደረገላት አንድ ሴት ልጅ የድሮ ፍቅረኛው እቤቱ አስገብቶ ይሄን ያህል መቼም ለድራማ ነው አትሉንም አይደለ? ይሄን ደግሞ ማለት ይሄ ድራማ ነው አብርሽና ሩታ ባልና ሚስቶች ናቸው ብላችሁ አታስቡም አይደለ? ምናልባት በኋላ ላይ ተቀይሶ ሊያገባት ይችላል። ነገር ግን እስካሁን በፍጹም ፍቅረኛሞች አይደሉም። ስራ ነው ያገናኛቸው። ሩታ ተወዳጅነትን አገኘች ወደ ሚዲያው ስትመጣ። ስለዚህ አሁንም እንቀጥልበት ግዴታ ተመልካች ፍቅሩን ተቀበል ተባለ። ከዛም በኋላ ፍቅሯን ሲቀበል ከዛ ቀለበት አድርግላት ቀለበት አድርግላት ተባለ። አሁንም በሰው ግፊት ቀለበት አደረገላት። ከዛ ደግሞ እንደገና እየተጣሉ ሲምቢ ሲሉ ያው ለተመልካች ነው የሚጣሉት፣ ድራማ እየሰሩ ነው። ነገር ግን ተመልካች ሽምግልና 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 አለ። ሽምግልናው ደግሞ የተላከው ሩታ ከቤት ፈርጥጣ ስለሄደች ወደ አዲስ አበባ አትሄጅም ተብላ ከዚህ በኋላ ትምህርትሽን ነው መማር ያለብሽ ተብላ እሷ ደግሞ ዩቱብ ነው የምሰራው ትምህርት አያዋጣኝም፣ የዩቱብ ገንዘብ ነው ለእኔ የሚጠቅመኝ ብላ ስለተናገረች ቤተሰብ ደግሞ ፍቃደኛ አልነበረም። ስለዚህ አብርሽ እየነገደባት ነው ብለው አሰቡ። እሷን ከዚህ በኋላ አትሰሪም አሏት። ነገር ግን እሷን ቢብላ ስለሄደች ያው በባህላቸው በጉራጌ ባህል ስለተጣሉ ሚዲያ ላይም ብዙ ነገሮችን ስለተደራረጉ ከዛ ለእርቅ ሽምግልና ሄደ። ልትማሩ የሚገባው እዚህ ጋር ግን ማለት ነው ልታስተውሉ የሚገባው አሜን፣ ልትማሩ አልኩ፣ ምንም የሚያስተምር ነገር የለም። ግን ልታስተውሉ የሚገባው ሽምግልናው ከሰዓታት በኋላ ሲል መኪናውን አዙሮ አዙሮ እዛው ቡታጅራ ውስጥ ሁለቱም ቤተሰብ የሩታ ቤተሰቦችም የአብርሽ ቤተሰቦችም ሆነው ነገር ግን ከአዲስ አበባ ሩታ የአዲስ አበባ ልጅ ለማስመሰል መኪናውን አዙሮ አዙሮ ከሰዓታት በኋላ የሚለው ቪዲዮ ስታዩ ነበረ። ያን ጊዜ ነበር ልታስተውሉና ሊገባችሁ የሚገባው ነገር ግን እናንተ አልገባችሁም። እንግዲህ መጨረሻው ይሄ ሆኗል። እውነት ለመናገር እኔ እንደዚህ ባይሆን ደስ ይለኝ ነበረ። እውነት ደስ ይለኝ ነበረ። እኔ ፍቅርና አብርሽ አንድ ላይ ይሁኑ አልልም። አሁንም አንድ ላይ ይሁኑ አልልም። አይጠቅማትም። እሱ የሚፈልገው ለመጠቀሚዋ ነው እንጂ እውነት አፍቅሯት አይመስለኝም። ያው ብዙዎቻችሁ ፍቅርን ያፈቅራታል ፍቅርን ያፈቅራታል ብላችሁ ስለምታወሩ እኔም ለመበሻሸቅ ስለሆነ አብርሽ ፍቅርን ነው የሚያፈቅራት እያልኩኝ ነበረ። እውነት ለመናገር የሆነ ነገሩ እንደሚያፈቅራት ያሳያል። ምክንያቱም ሚስቱን ትላንትና እንግዲህ እየሰደባት ነበረ፣ ያመናጭራት ነበረ፣ ሂጂ ወደዛ ምናምን እያላን ነበረ ሩታን። ያው ሩታም ስነ ስርዓት የላትም፣ በእርግጥ ይገባታል። ግን እሱም ደግሞ የሚገባውን ስድብ ነው የሰደበችው ሩታ ትላንትና ካደረገው አንጻር ነው። እና እንግዲህ ፍቅርን መርጦ ሩታ ትታው ስትሄድ ፍቅርን መርጦ ወደ ቤቱ አስገብቷታል። ወይ እናንተ አስባችሁታል? ግን የድሮ ፍቅረኛ እውነት ልብና ልብ የሚገናኙ ፍቅረኛሞች ከዛ ሲገናኙ አስባችሁታል? ሩታ የምትሆነውን የእሷን ነገር ነው ማየት የናፈቀኝ። እውነት ነገ ደግሞ እያለቀሰች ትመጣለች። በቃ ፈረደብን እኮ እንዲህ እውነት ተሰቃየን እኮ። ሩታ አሁን እያለቀሰች ስትመጣ ደግሞ ሚዲያው ሊረበሽ ነው። ደህና ቆፍጣና ሆነች ስንል፣ ደህና ተኮሳተረች ስንል አሁን ደግሞ እያለቀሰች ልትመጣብን ነው። ምን ይሻላል ቤተሰብ፣ ምን ማድረግ ይሻላል? እስኪ comment ላይ አስቀምጡ። የእውነት እኔ ሩታ በጣም ነው ያሳዘነችኝ አሁን ላይ። ምክንያቱም እንደዚህ ያቃናችውን እዛ ቤት ውስጥ እኖራለሁ ብላ አስባ ከዛ በኋላ እሷ ያሟላችሁ ላይ እሷ የድሮ ፍቅረኛውን አምጥቶ ሲያስገባ አስባችሁታል ስሜቱን? እስኪ በእናንተ ቦታ ሆኑና አስቡት። እና ሩታ ይዞሽ ሩታዬ፣ እኔ አሁን ላይ በጣም ነው የምታሳዝኝኝ። ምክንያቱም እንደዚህ በመሆንሽ የእውነት እኔ ብሆን ብዬ ሳስበው በጣም ነው የሚያናድደው። እና አብርሽ ግን እንደዚህ ማድረግ የለብህም ነበረ። ያው እንግዲህ ምናልባት ወይ ፍቅር ልትጫወት ሄዳ ዝም ብሎ እየተቃለዱ ይሆናል ብዬ አስባለሁ። ፍቅርዬም እንደዚህ እንደማታደርግ ተስፋ አለኝ። ምክንያቱም ግዴታ ባልና ሚስት ከሆኑ ሩታና አብርሽ መፋታት አለባቸው፣ እንደዚህ ለመሆን ራሱ ለመታረቅ ቢሆን ማለት ነው። ምክንያቱም ሩታ እዚህ ጋር ራሷን ለማጥፋት አስባለች፣ ደግሞ ሆነ ራሷን ደግማ ብታጠፋስ? እና ቤተሰብ እንደው መጨረሻው ለማንኛውም አብረን የምናየው ይሆናል። ሰላማችሁ ብዝት ይበል። Bye bye።